ጤና ይስጥልኝ። ዛሬ ዓለም በጉጉት የሚጠብቀው የከባድ ሚዛን ሻምፒዮና በዩክሬናዊው አሌክሳንደር ዩዚክ እና በእንግሊዛዊው በታይሰን ፊውሪ አማካኝነት የሚደረግ ይሆናል። ይህ ግጥሚያ ከ May ወር ላይ የተደረገው የ rematch ኡ ነው ማለት ነው። በ May ወር ላይ በተደረገው ግጥሚያ አሌክሳንደር ዩዚክ በ split decision ታይሰን ፊውሪን በማሸነፍ ከወደ 25 ዓመት የሚጠጋ ጊዜ በኋላ ለመጀመሪያ ጊዜ በ heavyweight division undisputed champion መሆን ችሎ ነበረ። እንግዲህ በግጥሚያው 12 ዙሩም አልቆ በሁለቱ ዳኞች አሌክሳንደር ዩዚክን አሸናፊ ሲያደርጉ ታይሰን ፊውሪን ደግሞ አንድ ዳኛ አሸናፊ አድርጎት በአጠቃላይ በ split decision አሸናፊ ሆኖ ነበር ዩዚክ ማለት ነው። ይሄ የ heavyweight division undisputed champion ካየ almost ወደ 25 ዓመት ተቆጥሮ ነበረ። ለመጨረሻ ጊዜ undisputed champion የነበረው እንግሊዛዊው ሌነክስ ሉዊስ ነበር፣ ኢቫንደር ሆሊፊልድን በማሸነፍ በ1999 ማለት ነው። በዛ በኋላ እንግዲህ ለመጀመሪያ ጊዜ ነው አሌክሳንደር ዩዚክ undisputed champion የሆነው። እንደሚታወቀው ዩዚክ ወደ heavyweight ከፍ ከማለቱ በፊት cruiserweight ላይም undisputed champion ሆኖ ነው የመጣው። እጅግ የሚደንቅ ቦክሰኛ ነው አሌክሳንደር ዩዚክ ማለት፣ በጣም technical master ነው ማለት እንችላለን ማለት ነው። Ring ውስጥ ከገባ በኋላ በጣም speed ያለው፣ በጣም ፈጣን ቡጢኛ፣ at the same time ደግሞ technical እጅግ የላቀ ቦክሰኛ ነው ማለት ነው። እና ይህን undisputed ሻምፒዮንነቱን ይዞ መጥቶ at the same time heavyweight ላይም በተደጋጋሚ በድጋሚ ይህንን ማሳካት ችሏል ማለት ነው። በታሪክም በ four belt era፣ አራት belt ኦች በዋናነት ለውድድር በሚቀርቡበት era፣ cruiserweight ላይም at the same time heavyweight ላይም undisputed የሆነ ብቸኛው ቦክሰኛ ያው አሌክሳንደር ዩዚክ ነው ማለት ነው። ከዚህ በፊት cruiserweight ን undisputed ሆኖ heavyweight በተመሳሳይ undisputed የሆነው ኢቫንደር ሆሊፊልድ ነበረ። ኢቫንደር ሆሊፊልድም ሌላ አስደናቂ ቦክሰኛ ነበር። ምናልባት በታሪክ ከታዩ ሁለት አስደናቂም የ cruiserweight ቦክሰኞች ውስጥ ኢቫንደር ሆሊፊልድ እና አሌክሳንደር ዩዚክ ናቸው ማለት እንችላለን። ሁለቱንም division ላይ መጥተው undisputed መሆን ችለዋል ማለት ነው። የዩዚክ የሚለየው በአራት belt era መሆኑ ነው ማለት ነው። ሁለቱንም ያሳካበት ማለት ነው። So የዛሬው ግጥሚያ ግን ያው undisputed ግጥሚያ አይሆንም። ምክንያቱም ዩዚክ May ወር ላይ ፊውሪን ካሸነፈ በኋላ የ IBF mandatory challenger የነበረው በጊዜው ፊሊፕ ሄርጎቪችን June 1 አካባቢ መግጠም ነበረበት ዩዚክ ማለት ነው። ነገር ግን ያው May ምናልባት 2 ሳምንት ጊዜ ነበር የነበረው። ከፊውሪ ጋር ከተጫወተ በኋላ ምናልባት በ2 ሳምንት ጊዜ ውስጥ ነበር ይህን ግጥሚያ እንዲያደርግ expect የሚደረገው IBF ማለት ነው። ይህ ባስቀመጠው schedule መሰረት ማለት ነው፣ ከ mandatory challenger ኡ ፊሊፕ ሄርጎቪች ጋር ማለት ነው። ግን ይህን ማድረግ የሚችልበት ሁኔታ ስላልነበረ ግዴታ የ IBF ቀበቶን እንዲለቅ ተገዷል ማለት ነው። አሁን እንግዲህ የ IBF ቀበቶ በዳንኤል ደቡዋ ስር ነው የሚገኘው። So የዛሬው ግጥሚያ more of የ undisputed ሳይሆን የ unification fight ነው የሚሆነው ማለት ነው። ታይሰን ፊውሪ ማሸነፍም ከቻለ undisputed ሳይሆን የሚሆነው የ unified champion ነው የሚሆነው። WBA፣ WBC እና WBO ቀበቶች ነው በዋናነት በስሩ የሚያስገባው ማለት ነው። እነዚህ ዋና sanction body የምንላቸው ማለት ነው። ተጨማሪ IBO አይነት ቀበቶች አብረው ሊኖሩ ይችላሉ። ግን ዋናው ግን undisputed ለመባል አሁን ከጠቀስኳቸው ከሶስቱ በተጨማሪ IBF ን እንደ አራተኛ ሆኖ መጠቅለል ይኖርበታል። እነዚህ አራቱን ቀበቶች አንድ ቡጢኛ ሲይዝ ነው በዚህ ወቅት የ undisputed champion የሚባለው በማንኛውም weight class ላይ ማለት ነው። So IBF አሁን ለግጥሚያው ስለማይቀርብ፣ ዳንኤል ደቡዋ ጋር ስለሚገኝ unify ለማድረግ ነው ማለት ነው ታይሰን ፊውሪ የሚሞክረው። ምናልባት ይህን unify ካደረገ ከዳንኤል ደቡዋ ጋር ሊጋጠም ስለሚችል እሱን ቀበቶ ይዞ undisputed መሆን ይችላል ማለት ነው። So ይሄ ግጥሚያ May ወር ላይ ሲደረግ ያው ዓለም ከአመታት በኋላ፣ ቅድም እንደጠቀስኩት almost ወደ 25 ዓመት ከሚጠጋ ጊዜ በኋላ ስለሆነ ይህን undisputed champion በ heavyweight የተመለከትነው በጣም እጅጉን በትልቁ ተጠብቆ ነበር። ከዛም በተጨማሪ ደግሞ እንግዲህ አሌክሳንደር ዩዚክ cruiserweight ላይ የነበረውን dominant performance ኦች ተመልክተን ነበር። ወደ heavyweight ም ከመጣ በኋላ የመጀመሪያውን ጨዋታ ከቻዝ ዊዘርስፑን ከሚባል ቡጢኛ ጋር እንደ transition ከ cruiserweight ወደ heavyweight እንደ መሸጋገሪያ አይነት ግጥሚያ በሚሆን መልኩ ከሱ ጋር ግጥሚያውን ካደረገ በኋላ ነው ከዛ ከዴሪክ ቺሶራ ጋር ሌላኛውን ግጥሚያ ያደረገው። ከዛ በኋላ ነው ከአንቶኒ ጆሹዋ ጋር ሁለት ግጥሚያዎችን ያደረገው ማለት ነው። እንግዲህ ምንም አይነት ሽንፈት አስተናግዶ አያውቅም። በ professional ቦክሰኛነቱ ከ cruiserweight ጀምሮ በ heavyweight ም ምንም አይነት ሽንፈት አላስተናገደም። እንግዲህ በብዙ የ heavyweight experience ሳይኖረው ነገር ግን ትላልቅ ቡጥኞችንም ያው አንቶኒ ጆሹዋንም ከሱ ሁለት ሶስቱን ቀበቶች በመውሰድ unify አድርጎ plus ደግሞ ድጋሚ ተጋጥሞ በተመሳሳይ ዩዚክ አሸንፎ ነው እንግዲህ ቀበቶን እሱ ጋር አስቀርቶት በኋላ ላይ ከታይሰን ፊውሪ ጋር ግጥሚያን አድርጎ የቀረችውን የ WBC ቀበቶ እጁ አስገብቶ የነበረው May ወር ላይ ማለት ነው። እና ይሄ physically ስንመለከተው heavyweight ላይ የምናየው አይነት ትልቅ physical ያለው ወይ ደግሞ power puncher አይደለም at the same time ማለት ነው። ነገር ግን heavyweight ላይ ደግሞ የማይስተዋለው ፈጣን፣ በጣም የሚገርም speed አለው፣ የሚገርም movement አለው ማለት ነው። ይሄ በተለይ heavyweight ላይ በተወሰነ መልክ ያው slow ነው፣ more power ነው ብዙ ጊዜ የሚታየው ማለት ነው። Heavyweight ላይ physicality ነው በብዛት የምንመለከተው እና ያን physicality ውን ያን ደግሞ power ማነሱን እሱ የሚሸፍነው በምንድን ነው? በአብዛኛው ባለው speed ኡ፣ ባለው ፍጥነቱ፣ at the same time በጣም ኃይለኛ stamina ያለው ቡጢኛ ነው። የመጀመሪያው ግጥሚያ ላይ እንደምናስታውሰው 12ቱንም ዙሮች ማለት ይቻላል በሚገርም movement፣ በሚገርም stamina ነበር፣ በሚገርም speed ነበረ 12ቱም ዙሮች እያንዳንዷን ሰከንድ ግጥሚያው ላይ ስንመለከተው የነበረው ማለት ነው። ምንም አይነት fatigue የማይታይበት የሚደንቅ work rate ያለው ቦክሰኛ ነው አሌክሳንደር ዩዚክ ማለት ነው። ይሄም አብዛኛው heavyweight ቦክሰሮች፣ አብዛኛዎቹ heavyweight ቦክሰሮች ቀድሜ እንደጠቀስኩት slow ነገር ስለሚሆኑ እንደዚህ አይነት የ middleweight አይነት ቴክኒክ ያለው፣ የ middleweight አይነት ፍጥነት ያለው፣ የ middleweight አይነት work rate ያለው፣ movement ያለው ቦክሰኛን እንዴት handle ማድረግ እንደሚችሉ ትንሽ ያስቸግራቸዋል ማለት ነው። Heavyweight ላይ ያሉት በተለይ physically ትልቅ የሆኑ ቦክሰኞች ይሄን አይነት ነገር ነበር በመጀመሪያው ውጤት የተመለከትነው። ከታይሰን ፊውሪም እዚህ ላይ ነበር ተቸግሮ የነበረው ማለት ነው። በዛ ግጥሚያ ላይ በአብዛኛው ዙሮች ላይ ታይሰን ፊውሪ በ defensive position ላይ እንዲሆን ነበር የተገደደው ማለት ነው። በዛ position ላይ ሆኖ የበለጠ more counter punch ለማድረግ ነበር ሲሞክር የነበረው። ወደኋላ ተጠግቶ በተለይ ወደ ግራና ቀኝ እየተንቀሳቀሰ ከዩዚክ ቡጢዎች ለመሸሽ ነበር በአብዛኛው ሲሞክርና በተቃራኒው ደግሞ አንዳንድ counter punch ኦችን ለማሳረፍ ሲሞክር የነበረው በአብዛኛው round ኦች ላይ ማለት ነው። በመሀል ግን ወደ ካልተሳሳትኩ ወደ ስድስተኛው ሰባተኛው አይነት round ኦች ላይ አካባቢ 5፣ 6፣ 7 ልንለው እንችላለን የበለጠ more aggressive ሆኖ ቀርቧል ማለት ነው። እንደዛም ሆኖ ተመልክተነው ነበር። ነገር ግን በተለይ ከ9 በኋላ የነበረው ላይ በተለይ ደግሞ ዘጠነኛው round ሊጠናቀቅ አካባቢ ዩዚክ በደንብ በጥሩ ሁኔታ ቡጢዎች አግኝቶት ምናልባት ትንሽ 3ቷ ደቂቃ ወዲያው አለቀች እንጂ ትንሽ ሰከንዶች ተጨማሪ በሄዱ ኖሮ ምናልባት በደንብ ring ላይ ሊጥለው የሚችልበት አጋጣሚ ነበር ማለት ነው። እና ዩዚክ በዛ ግጥሚያ ላይ የተመለከትነው ያን ፍጥነቱን፣ ያን agility ውን፣ ያን የሚገርም footwork ኡን፣ ያን movement ኡን ነው ስንመለከትበት የነበረው ማለት ነው። ኃይለኛ work rate ከመጀመሪያው round መጀመሪያው ከተጀመረበት ከአንደኛዋ ሰከንድ ጀምሮ እስከ 36ኛው ደቂቃ ድረስ በተመሳሳይ work rate በተመሳሳይ movement ነበር የተመለከትነው። ይሄ አንደኛው ትልቁ አቅሙ ነው። ምንም አይነት ድካም የማይስተዋልበት ቦክሰኛ ነው ማለት ነው። እጅግ የሚደንቅ ነው አሌክሳንደር ዩዚክ ማለት ትልቁ አቅሙም ይሄ ነው። በተቃራኒ ደግሞ ሌላኛው የታይሰን ፊውሪ ትልቁ ብቃት ያው አንደኛው physicality ነው። At the same time ታይሰን ፊውሪ በጣም በጣም strategist ነው። ጥሩ heavyweight ላይ ከምንመለከታቸው በተለይ ደግሞ ከ physicality አንጻር በጣም ረዥም ነው። At the same time ትልቅ ነው physically ምና ለእንደዚህ አይነት physical የሚደንቅ footwork አለው። Head movement ኡ በጣም ድንቅ ነው፣ አንደኛው የሚደነቅበት። Plus ደግሞ more versatile ነው ታይሰን ፊውሪ። አንድ አይነት ቴክኒክ አይደለም የሚጠቀመው። እንደ አስፈላጊነቱ more aggressive ሆኖ ሊቀርብ ይችላል። More aggression ከዲዮንታይ ዋይልደር ጋር ሁለተኛው ጨዋታ rematch ኡ ላይ ተመልክተነው ነበር፣ more aggressive ሆኖ መቅረብ እንደሚችል ማለት ነው። አንዳንዴ አስፈላጊ ከሆነ ደግሞ በ back foot ላይ ሆኖ፣ front foot ላይ ሳይሆን back foot ላይ ሆኖ ጥሩ counter punch ኦችን ማሳረፍ ይችላል ማለት ነው at the same time ማለት ነው። ይህንንም በተመሳሳይ ማድረግ የሚችል ቦክሰኛ ነው ማለት ነው። ጥሩ counter puncher ም ስለሆነ ማለት ነው። Plus height ኡም አለ። ስለዚህ ጥሩ reach አለው በእጁ።
ባለበት ቦታ በ back foot ላይ ሆኖ ማለት ነው ጥሩ jab ኦችን እያሳረፈ ያው በእጁ ርዝመት ምክንያት ማለት ነው ጥሩ ነጥቦችን ማስቆጠር ይችላል። Plus ደግሞ በ height ኡም ተለክቶ ጥሩ ቡጢ ማሳረፍ ይችላል። Plus ደግሞ ከሹገር ሬ ሊዮናርድን ወደ coaching camp ኡ ከቀላቀለ በኋላ፣ በተለይ ለዲዮንቴ ዋይልደር fight ጀምሮ ማለት ነው፣ power punch ኡም ጨምሯል ማለት ነው። ዲዮንቴ ዋይልደርን መዘረር ችሏል። ከዛም በኋላም እንደዚህ አይነት knockout ማስመዝገብ ችሏል ማለት ነው ታይሰን ፊውሪ ማለት ነው። So በዛሬውም ግጥሚያ ላይ ምናልባት አንደኛው ሊያደርገው የሚሞክረው ብዬ ማስበው ዩዚክን ልትበልጠውም ሊበለጥ የሚችለው ዩዚክ በአንደኛው እንደ ድክመትም ከተቆጠረ physicality ነው። Power punch ወይም ጠንካራ power ቡጢዎችን አይሰነዝርም ማለት ነው። በብዛት ነጥቦችን ያስቆጥራል። በጣም precise የሆኑ ቡጢዎችን ነው የሚሰነዝረው። Precision ኑ የሚደንቅ ነው። ስለዚህ more physicality ውን በማስቀደም ታይሰን ፊውሪ more aggressive መሆን ባለበት አጋጣሚ aggressive ሆኖ የበለጠ knockout ለማስመዝገብ ሊሞክር ይችላል። አንዳንድ ጥሩ ቡጢዎችን በመጀመሪያው ዙር ላይ አሳርፎበት ነበር ዩዚክን ማለት ነው። የፈተነው ቡጢዎች ማለት ነው። በደንብ በጣም ፈትኖታል ባንልም ግን የተወሰነ momentum ኡ ላይ ትንሽ ተጽዕኖ ፈጥሮበት እንደነበር የምናስታውሰው ነው በመጀመሪያው ግጥሚያ ላይ። ይህንን የበለጠ ለመጨመር የሚሞክር ይመስለኛል። በትናንትናው የመጨረሻ ግንኙነታቸው ላይም የክብደታቸውን በ check በሚደረግበት ሰዓት ላይም ከፊውሪ ካለፈው ግጥሚያ ወደ 20 የሚጠጋ ፓውንድ ጨምሮ ነው የመጣው። ይሄ የሚያሳየው የበለጠ ከበድ ያሉ ቡጢዎችን ሰንዝሮ knockdown ወይም knockout ነገር ለማስመዝገብ የሚሞክርበት እድል ሊሆን ይችላል ማለት ነው። እጅግ የሚጠበቅ ግጥሚያ ነው የሚሆነው። በዋናነት እዚህ ግጥሚያ ላይ በተወሰነ መልክም እስካሁንም እያነሳሁት ነው ልንጠብቀው የምንችለው ነገር አንደኛው last የመጀመሪያው ግጥሚያ ላይ እንደተመለከትነው በአሌክሳንደር ዩዚክ አማካኝነት ከመጀመሪያው round ጀምሮ እስከ 12ኛው round ድረስ ወይም round ኡ እስከሚሄድበት ድረስ ያን ፍጥነቱን፣ ያን work rate ኡን፣ ያን movement ኡን የምንመለከት ይሆናል ማለት ነው። ማንም ቦክሰኛ ማለት ይቻላል አሌክሳንደር ዩዚክን outbox ማድረግ ይችላል ብዬ አላስብም። በጣም technically ከሱ የላቀ ቦክሰኛ በላይ የላቀ ቦክሰኛ ማግኘት ያስቸግራል። Heavyweight ላይ ደግሞ ምናልባት ወደፊትም በአሌክሳንደር ዩዚክ ደረጃ technically ድንቅ የሆነ ቦክሰኛ የምናይም አይመስለኝም ማለት ነው። እጅግ በጣም ለእያንዳንዱ detail የሚያደርገው ዝግጅት የሚደንቅ ነው። የሚገርም concentration ያለው ቦክሰኛ ነው። ለ concentration ብሎ የሚሰራቸው training ኦች የሚደንቁ ናቸው። ሩቅ ነው የሚሄደው ማለት ነው። እያንዳንዱን ተጋጣሚ እንዴት ማሸነፍ እንዳለበት በጣም የሚገርም ስትራቴጂ ነው የሚቀርጸው። At the same time ደግሞ በግጥሚያ መሀልም ነገሮችን adapt ማድረግም ይችላል በተመሳሳይ ማለት ነው። እና ማንም technically outbox ሊያደርገው የሚችል ቦክሰኛ የለም ማለት ነው። በተመሳሳይ እዚህ ላይ ደግሞ የበለጠ በጣም ፈጣን ነው። ጥሩ combination ያለው ቦክሰኛ ነው። አይደክምም። እንግዲህ ይህን ሁሉ ነው first match ላይ የተመለከትነው ማለት ነው። አሁንም በተመሳሳይ በዛሬው ግጥሚያ ላይ ይህን ልንመለከት እንችላለን። እንደ ድክመት የምንለው ቅድም እንደጠቀስኩት አንደኛው እንዲህ physically ትልቅ የሆኑ ቦክሰኞች ጋር ሊቸገር ይችላል ማለት ነው። More punch ኦችን የበለጠ የሚያገኙት ከሆነ ማለት ነው። Plus ደግሞ body punch ኦች ማለት ነው ችግር ውስጥ ሊከቱት ይችላሉ። እንደምናስታውሰው ከዳንኤል ደቡዋ ጋር በነበረው ግጥሚያ ላይ ያው low ነበር punch ኡ ተባለና በኋላ ላይ አልተቆጠረም እንጂ ለዳንኤል ደቡዋ body shot አግኝቶት ነበር ማለት ነው። ጥሩ body shot ማለት ነው። ባለፈውም round ላይ ተጠብቆ ነበር ታይሰን ፊውሪ body shot ይሞክራል ወይ ደግሞ ሰውነቱን ለመምታት ይሞክራል። Because ዳንኤል ደቡዋ ላይ የተመለከተውን እንደ አንድ ዩዚክን ማሸነፊያ መንገድ አድርጎ ወስዶ ማለት ነው። ነገር ግን ብዙ body shot ኦችን ሲሰነዝር አልነበረም ታይሰን ፊውሪ። በተለይ እስከ 15ኛው እስከ አምስተኛው round ማለት እንችላለን 17 body shot ብቻ ነበር ሰንዝሮ የነበረው ታይሰን ፊውሪ ማለት ነው። ምናልባት በዛሬው ግጥሚያ ላይ አንደኛው ከታይሰን ፊውሪ ሊገጥም የሚችለው ብዙ body shot ኦችን ሊሰነዝርበት ይችላሉ ማለት ነው። Physically ከበድ ብሎም ነው የመጣው፣ ሰውነት ጨምሮ ነው ቀድሜ እንደጠቀስኩት ታይሰን ፊውሪ። ስለዚህ እነዚህን የበለጠ ይህን capitalize ለማድረግ የሚሞክር ይመስለኛል ማለት ነው። እዚህ ግጥሚያ ሰው አንደኛው የሚቸገርበት body shot ኦች፣ ብዙ body shot ኦች handle የማድረግ አቅሙ ነው። Physically ትልቅ የሆኑ ቦክሰኞች ጋር የበለጠ more aggressive ሆኖ እሱ ባሰበው መንገድ ግጥሚያው ካልሄደ፣ plus ደግሞ አንዳንድ እንደ ታይሰን ፊውሪ አይነት ቦክሰኞች clinch boxers የሚሏቸው አላቸው። የበለጠ ተጋጣሚዎቻቸውን በግጥሚያዎች መሀል ላይ መያዝ የሚወዱ፣ ማቀፍ የሚወዱ ማለት ነው። ይሄ አንዳንዴ የሚደረገው ያው ከመድከምም አንጻር ነው እንግዲህ የሚያቅፉት፣ ግን ሁልጊዜ እንደዛ አይደለም። አንዳንዴ ደግሞ ከስትራቴጂም አንጻር ነው። በተለይ physically ትልቅ የሆኑ ቦክሰኞች እንደ ታይሰን ፊውሪ፣ እንደ ቭላዲሚር ክሊችኮ አይነት ቦክሰኞች ይሄንን እንደ ስትራቴጂ ይጠቀሙታል ማለት ነው። ተጋጣሚያቻቸው በማቀፍ የእነሱን physical weight ማለት ነው ተጋጣሚያቸው ላይ በማሳረፍ ድካም ለመፍጠር፣ በዛም at the same time ደግሞ እረፍት ለማግኘትና የራሳቸውን ስትራቴጂ ደግሞ ከዛ በኋላ ለመንደፍ ማለት ነው። So አንደኛው ጥሩ clinch boxers ከሚባሉት ውስጥ ወይም clinch boxing ን እንደ ስትራቴጂ ከሚጠቀሙበት አንደኛው ታይሰን ፊውሪ ነው ማለት ነው። ይሄ እንዲሆን ከፈቀደ ሌላኛው ሊቸገርበት የሚችለው ጉዳይ ይሆናል አሌክሳንደር ዩዚክ ማለት ነው። በተቃራኒው ታይሰን ፊውሪ ዛሬ ግጥሚያ በዋናነት ሊያደርገው የሚችለው ቀድሜ እንደጠቀስኩት knockout ለማስመዝገብ ይሞክራል ብዬ አስባለሁ። At least knockdown ኦችን ለማስመዝገብ ይሞክራል በተደጋጋሚ። ከዛ በተጨማሪ ይሄ ለማስመዝገብ ደግሞ ያው በሚመስል መልክ ነው ክብደቱም የጨመረው ብዬ አስባለሁ። Plus ብዙ body shot ኦችን ቅድም እንደጠቀስኩት ዩዚክ ላይ ብዙ body shot ኦችን ለማስመዝገብ ይሞክራል ብዬ አስባለሁ። ጥሩ head movement ያለው ቦክሰኛ ነው ብለናል ታይሰን ፊውሪ። ስለዚህ በ back foot ም የሚጫወትበት round ኦች ላይ ከሆነ ያን head movement ኡን ተጠቅሞ ጥሩ counter punch ኦችን ለማሳረፍ ይሞክራል። እንደ አስፈላጊነት ደግሞ aggressive መሆን ይችላል ብለናል። ያን aggression ለመጨመርም ይሞክራል ማለት ነው። ያው ታይሰን ፊውሪ ቅድም እንደጠቀስኩት more versatile የሆነ ቦክሰኛ ነው። Counter puncher ም ነው at the same time፣ plus aggressively መጫወት የሚችል ነው። Plus ደግሞ slick move boxer ነው ማለት እንችላለን። Slick boxer የምንላቸው ይሄ ጥሩ footwork ያላቸው፣ ጥሩ head movement ያላቸው አይነት ቦክሰኞች ነው። ይሄንንም የያዘ ቦክሰኛ ነው። በተለይ ደግሞ ለ physical ኡ ላለበት physical ኡ የሰውነት አቋም ማለት ነው የሚደንቅ የሆነ flexibility ያለው፣ at the same time ደግሞ ጥሩ የ footwork እና የ head movement ያለው ቦክሰኛ ነው ማለት ነው። So እነዚህን አጋጣሚዎች ለመጠቀም የሚሞክር ይመስለኛል ማለት ነው። Body shot ኦችን በማስመዝገብ፣ at the same time ደግሞ more aggressive በመሆን clinch ባህሪውን ደግሞ በመጠቀም ማለት ነው። So በጣም interesting የሆነ ግጥሚያ ነው ይሆናል ብዬ አስባለሁ። የዛሬው ተጠባቂ ግጥሚያ የ heavyweight unification fight ማለት ነው። እንግዲህ ይሄ ግጥሚያ በሳውዲ አረቢያ ሪያድ ነው የሚካሄደው ማለት ነው። እንግዲህ ሪያድ አሁን አዲሷ የ global boxing hub መሆን ችላለች። እንግዲህ እንደ የዘመኑ ቬጋስ ሆናለች ማለት ነው፣ በ boxing ማለት ነው። ብዙ ትልልቅ ግጥሚያዎችን፣ ትላልቅ ገንዘቦች invest እየተደረጉ ግጥሚያዎች እየተካሄዱ ይገኛሉ ማለት ነው። ይህም በዋናነት እየተደረገ ያለው በሳውዲ አረቢያ የ General Entertainment Authority በሚባል የሆነ ባለስልጣን መስሪያ ቤት አማካኝነት ነው። የመዝናኛ ባለስልጣን ምናልባት ልንለው እንችላለን ማለት ነው። የዚህ ደግሞ የበላይ ቱርኪ አልሼክ ይባላል። በእሱ አማካኝነት ነው እንደዚህ አይነት ትላልቅ ግጥሚያዎች ወደ ሪያድ እየመጡ ያሉት። Riyadh Season የሚሉት በሀገሪቷ በየአመቱ የሚደረግ ከ cultural ከቱሪዝም ጋር የሚደረግ እንደ ፌስቲቫል ነገር አለ። ከእሱ ጋር በማያያዝ የተለያዩ ግጥሚያዎች ይደረጋሉ። በአብዛኛው ከ October እስከ March ነው ይሄ የሪያድ season። ከዛም ውጭ ሪያድ ላይ የተለያዩ ግጥሚያዎች ይደረጋሉ ማለት ነው። ይሄ መስሪያ ቤት የተቋቋመው ወደ 2016 አካባቢ ነው ማለት ነው። ከዛ በኋላ በስፖርት entertainment ላይ፣ በቱሪዝም ላይ፣ በሀገሪቷ ላይ የተለያዩ ገቢ ምንጮችን ለማምጣት፣ ሀገሪቷን በቱሪዝም ከፍ ለማድረግ በሚል የተቋቋመ መስሪያ ቤት ነው። ይሄን ስራ ለመስራት ነው እንግዲህ አንደኛው boxing ላይ፣ at the same time ደግሞ የ MMA ውድድሮችን ወደ ሀገሪቷ ለማምጣት እየተሞከረ ያለው ማለት ነው። ብዙ ገንዘቦችም እየፈሰሱ በመሆኑ ነው ትላልቅ ግጥሚያዎች እየተመለከትን ያለ ነው እንጂ ግጥሚያዎች ከ2019 በፊት ማለት ነው የመጀመሪያው ግጥሚያ ሪያድ ላይ የተደረገው የ I think አንቶኒ ጆሹዋ ከአንዲ ሩይዝ ሁለተኛው ግጥሚያ rematch ኡ ነው፣ ጆሹዋ በነጥብ ያሸነፈበት ማለት ነው። ከዛ በፊት ግን ትላልቅ ግጥሚያዎችን ብዙም አንመለከትም ነበር። ለዛም ነው undisputed ግጥሚያ ለመመልከት ጊዜ የወሰደው ማለት ነው። በፊት በፊት ላይ በተለይ ከነ ክሊችኮ በፊት የነበሩ ግጥሚያዎች ላይ ቦክሰኞች ለክብራቸው ሲሉ፣ ለ legacy ያቸው ሲሉ ትላልቅ ግጥሚያዎችን ትላልቅ በ division ኑ ትልቁ ቦክሰኛ ከሚባለው ጋር መጋጠምን ይመርጣሉ። ገንዘቡ issue ትልቁ issue አልነበረም። በዋናነት target ኣቸው glory ን ነበር hunt የሚያደርጉት፣ chase የሚያደርጉት ማለት ነው በጊዜው። ለዛም ነው ትላልቅ ግጥሚያዎችን በፊት ላይ እንመለከት የነበረው። ከዛ በኋላ ግን ትላልቅ ግጥሚያዎች ከመመልከት ርቀን ነበር ማለት ነው። እና አሁን more ገንዘቦች invest ሲደረጉ ወደ ግጥሚያ መጥተዋል። አንደኛውም እኔ እንደ ታይሰን ፊውሪ አይነት ቦክሰኛን የምተችበት more ከ glory ን chase ከማድረግ ይልቅ የበለጠ chase የሚያደርገው ገንዘብን ነው እና more ገንዘቡ table ኡ ላይ ካላየው እነዚህ አይነት ግጥሚያዎችን for the sake of greatness ብዙ የሚያደርግ አይደለም። እንደ ዩሲክ ግን እንደዚህ አይነት ቦክሰኛ አይደለም። Division ኑ ላይ መጥቶ division ኑ ላይ አሉ የሚባሉ ቦክሰኞችን ወዲያው ወዲያው ሲገጥም ተመልክተናል ማለት። ታይሰን ፊውሪ ከክሊችኮ ከመግጠሙ ውጪ ከዛ በኋላ ትልቅ ቦክሰኛ በኋላ ላይ ዲዮንቴ ዋይልደርን ነው የገጠመው። ብዙ CV ውን ብንመለከት ከክሊችኮ በፊትም ከክሊችኮ በኋላ እስከ ዲዮንቴ ዋይልደር ጊዜ ብዙ ጥሩ ቦክሰኞች የሚባሉትን አንመለከትም ማለት ነው። ከዛ በኋላ ነው ዲዮንቴ ዋይልደርን ከገጠመ በኋላ ያው የሀገሩ ቦክሰኞች እንደ ዲላን ዋይትም እንደ ዴሪክ ቺሶራም፣ ዴሪክ ቺሶራ አሁን ላይ ጥሩ ባይሆንም ረዥም ዓመት heavyweight ላይ የቆየ ቦክሰኛ ነው ማለት ነው። So እነዚህም ቦክሰኞች እየገጠመ የመጣው ማለት ነው እና አሁን ወደ ዩሲክ ጋርም የገጠመው እንግዲህ የገንዘቡ አንዱ ትልቁ factor ነው ብዬ አስባለሁ ከታይሰን ፊውሪ more ከ glory ን chase ከማድረግ በበለጠ ማለት ነው። አንደኛው ቅድም ያልጠቀስኩት ታይሰን ፊውሪ የሚቸገርበት በነገራችን ላይ southpaw stance ያላቸውን ቦክሰኞች ሲገጥም ነው። ከዚህ በፊትም ከኦቶ ዋሊን ጋር በነበረው ግጥሚያ በ unanimous decision ነበር ያሸነፈው። ተቸግሮ ነበረ ከ southpaw stance ያላቸው ቦክሰኛ ስለሆነ ኦቶ ዋሊን ማለት ነው። Southpaw የምንለው more ለግራኝ አይነት ቡጢኞች የሚመች አይነት አቋቋም ነው ማለት ነው። ይሄንን ደግሞ አሌክሳንደር ዩሲክ የ southpaw ቦክሰኛ ነው ማለት ነው። So በአብዛኛው ብዙ ቦክሰኞች የ orthodox stance ስለሆነ ያላቸው፣ ለረዥም ዓመታትም ብዙ ቦክሰኞች የሚገጥሟቸው orthodox stance ያላቸው ስለሆነ southpaw technically የሚጠቀሙት angle አስቸጋሪ ነው የሚሆነው ለኦርቶዶክስ ቦክሰኞች ማለት ነው። Southpaw ዎች ግን በብዛት ኦርቶዶክስ ቦክሰኞችን በአመታት ስለገጠሟቸው ያውቁታል፣ angle ኡን ያውቁታል በአብዛኛው ማለት ነው። ቴክኒኩንም understand ለማድረግ፣ adapt ለማድረግ እዛው ግጥሚያ ላይ ብዙ አይቸገሩ ማለት ነው። ፊውሪ ግን ተመሳሳይ ባለፈውም የተመለከትነው አይነት ከዩሲክ ጋር ከ southpaw ላይ በተወሰነ መልክ ተቸግሮ ተመልክተናል። ኦቶ ዋሊን ላይም በኦቶ ዋሊን ግጥሚያ ላይም በተመሳሳይ ይህን ተመልክተን ነበር ማለት ነው። በተቃራኒው ደግሞ ዩሲክ physicality፣ ትልቅ physical ያላቸው ቦክሰኞች ተጽዕኖ እስከከተቱ ሊቸገር ይችላል ብለናል። ከዴሪክ ቺሶራ ጋር ያው ብዙ experience አይኖረው ቢሆንም heavyweight ላይ ያን ግጥሚያ ያደረገው የዴሪክ ቺሶራ በተወሰነ አጋጣሚዎች ፈትኖት ነበር በተወሰኑ round ኦች ላይ ማለት ነው። እና አንደኛው በ physicality፣ አንደኛው ደግሞ more technically ይህን ጨዋታ ለማሸነፍ የሚሞክሩበት ይሆናል ብዬ አስባለሁ ማለት ነው። እንግዲህ ከግጥሚያው በኋላ ደግሞ ጥቂት ሀሳቦችን የማነሳ ይሆናል። አመሰግናለሁ። መልካም ጊዜ።